እንጂ ወንድ ጋር ተኝተን አይደለም። ግን የአረብ ሀገር ስራ ብታዩት ማለት ነው እንኳን አይደለም ድንግል ሌላም ነገር ይወስዳል፣ ሌላም ነገር ይወስዳል። ብቻ አላውቅም። ኩላሊት ይወስዳል፣ ልብ ይወስዳል፣ የማይወስደው ነገር የለም። ስለዚህ እባካችሁን ወንዶችዬ
Everybody, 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 everybody ask me how I know. I smiled at them and said she told me so. I know.
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢስራ ሀበሻ YouTube channel ሰዎች እንደምናላችሁ፣ ሰላም ለእናንተ፣ የአላህ እዝነት ረሕመት በዓለም ላይ ይሁን እያልኩኝ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ዛሬ በሌላ ቪዲዮ ተመልሻለሁ ማለት ነው። መጀመሪያ ግን ማለት ነው ላሳያችሁ ሰብሮ ማለት ነው ሌት የ light color ማለት ነው። እንዴት ነኝ? ያምራል ትላለ ትላለ። ይሄ በጣም ያምራል ማለት ነው። እንደውም በዚህ ልስራ እና እንደዚህ ሊጥም የሚያስመስለኝ by the way ሌት ስለምጠቅም ነው። ይሄ እንደምታዩት ማለት ነው። አቤት ውበት አቤት! እና ለማንኛውም ማለት ነው ይዤላችሁ ወደ መጣሁት ወደ ቪዲዮ አልፋለሁ ማለት ነው። እስኪ አቡ አሚርን እንየው የተወሰነ ቪዲዮ እና እስኪ ቀጣይ ደግሞ እህታችን ያለችውን እንስማና ወንድማችን ደግሞ ምን አይነት ምላሽ እንደተሰጣት እኔ
ሴቶች ቆንጃጅቶች የሚኖሩባት ደረጃ አንድ ዱባይ ያላላላችሁም እንዴ?
እና ታዲያ አልማዝ ሐሰት ነው እንዴ? የዱባይ ሴቶች ናቸው አረብ ሀገር ካሉ ሴቶች አንደኛ واحد رقم ይላል፣ tokkoffaa ይላል በኦሮሞኛ። እና ስለዚህ እዚህ ሳውዲ ያላችሁት አቦ ፎቷችሁ እንኳ መች ይጥማል አቦ። ፎቶ እንኳ እጃዛ ቤት ሄዳችሁ ሙከየፏን ጠጋ ትሉና የሆነ አሲር ምናምን ተግራችሁ ስራ አይጠፋም። ደግሞ የዱባዮቹ ደግሞ ፈታ ያለ ቦታ ነው አቦ። ፎቶዋን እንኳ ትነሱ ፈገግ ምናምን ደግሞ እናንተ እየተሽቆጠቆጣች አይ ጨዋታችን አሳምሪ። ይሄ ጨዋታ አይደለም፣ እውነትን እንቀበል። ዱባይ ነው። በዱባይ ሴቶች ናቸው። እኛ ራሱ ከዛ ነው ተስፋ
ተስፋቸው ራሱ እኛ ነንና ልትኮሩ ይገባቸዋል የዱባይ ሴቶች ማለት ነው። እና አቡ አማር ደግሞ ቀጣይ ያለውን እንስማስ።
አልዓባይብ ሰላም አለይኩም፣ እንዴት ናችሁ? ሰላም ነው።
ሰላም።
ሳውዲዎች ምናልባት እንግዲህ ለምን አንደኛ አልወጣንም ብለው down down ቢሉ ምናልባት ይገባቸው ይሆናል። አንደኛ ያው ልጅ በመውለድና በትዳር ሳውዲ አንደኛ ስለሆነ ምናልባት እንግዲህ ልጅ በመውለድ መስሏቸው ይሆናል እንጂ በቁንጅና መስሏቸው አንደኛ ለምን አላወጣንም ብሎ አይበሳጩብኝም። አይ ነው እኔ ገረመኝ የኩዌቶች ነው። ሁለተኛ ስለሆናችሁ مفروض تحمد ربكم يا شيخ ليه كذا ليش والله شوف أي واحد يمين يسار ሚል ካለ والله بخليكم سبعة، علي الطلاق بالثلاث. شفت بخليكم سبعة. أحمد ربكم يا أخي خليتكم اثنين، ايش بكم؟ ሁለተኛ ስለሆናችሁ አመስግኑ እንጂ የበሬ
እንግዲህ ኳተሮች ሁለተኛ በመሆናቸው በጣም እንትን እያሉ ነው ማለት ነው፣ እያለቃቀሱ እየተነጫነጩ ነው። እኛ ዱባዮች ግን የት ነን? አቡ አሚርን አሳጣ ነው ትላለ። እንቀጥልሽ አቡ አሚራችን።
የሳውዲዎች መንጫጫት አይደለም፣ እዚህ ሳውዲ አረቢያ የሚኖሩ አበሾች መንጫጫት አይደለም። የዱባዮች አቡ አሚራ ልክ ነህ ብሎ የድጋፍ ቪዲዮ አለመስራት ብቻ ነው። ሳውዲዎችማ አራተኛ ስለሆኑ ይንጫጫሉ። እኔ ደግሞ እያዳላሁ አይደለም። የምር ዱባዮች ግጥም ያሉ ግጥም አባቴ በጣም ጽድት ያሉ ችኮች ናቸው። ምንድን ነው የምታካብዱት? ምንም የሚካበድ እንትን የሚል ነገር የለውም። So ዱባዮች ግን ቢያንስ የድጋፍ ሰልፍ እንደሚባለው የድጋፍ ቪዲዮ መስራት አለባችሁ። አቡ አሚራ ልክ ነው፣ እናመሰግናለን። ውበታችሁን ማሳየት መቻል አለባችሁ። Appreciate ማድረግ መቻል አለባችሁ። ቪዲዮ ምንድን ነው? እኔም ብቻ እንደ ግንደ ቆርቆር ማስቆርቆርና ማስነዝነዝ እኔ ብቻዬን አልችላቸውም አባቴ።
እውነቱን ነው። የምር እኛ ለዱባዮች እንደዚህ እየሆነልን እኛ አንዳችን እንኳ ድምፅ አለመሆናችን በጣም ይገርማል። በጣም ይገርማል። እኔ ቲክቶክ ላይ ስላልገባው ነው እንጂ ድምፅ ሆነው ነበር። እሺ ሌላ እንቀጥል። ሌላ በጣም አስደናቂ የሆነ prank ልበለው prank ተመልከቱ። ምን እንደሆነ ልንገራችሁ። ከታች መዋኛ ገንዳው ላይ ማለት ነው እንዳያችሁ ቪዲዮ ልክ እንደ ሽጉጥ ነው የመሰላቸው፣ ግን ሁሉም ዘለው ወደ ውሃው ነው የገቡት። በጣም የሚያስቅ ደስ የሚለኝ ያየሁት ነገር ነው። እና ደግሞ እስኪ አንድ እህታችን ደግሞ ምን እንደምትል እኔ።
ካገባኝ በኋላ ድንግልሽ የት አለ? ከሌላ ወንድ ጋር ተኝተሽ ነው እንዳትለኝ።
እና ደግሞ ጉድ ነው ስሙ፣ እውነቷን ነው።
ስንት ሊትር ነው ታውቃለህ? 30 ሊትር፣ ይሄ 30 ሊትር። በቃ ይሄንን ሴት ልጅ ከተሸከመች አሁን የተሸክሜያለሁ። አራት ድንግል አባችስ ምን አባቷ ፈልጋ ነው የምትጠራች? አልማውን በቃ ያው ድንግል የለሽም ካልከኝ ይሄ ነው እንጂ የሚወስደው ወንድ ጋር ተኝቼ አይደለም። እሺ።
30 ሊትር ነው የተሸከመችው። አብዛኛውን አረብ ሀገር ላይ ያሉ ሴቶች የሚያነሱት እቃ በጣም ከባባድ እና የምናነሳው እቃ ልበላ። ስለዚህ ወንዶች ባካችሁ ተረዱ። Virgin ካልሆኑ፣ ያው ካልሆንን ምናልባት ከወንድ ጋር ተኝተን ስላልሆነ፣ ወንድ ጋር ተኝተን ሳይሆን የአረብ ሀገር ስራ ድንግልናውን ወስዶታል ማለት ነው እንጂ ወንድ ጋር ተኝተን አይደለም። ግን የአረብ ሀገር ስራ ብታዩት ማለት ነው እንኳን አይደለም ድንግል ሌላም ነገር ይወስዳል፣ ሌላም ነገር ይወስዳል። ብቻ አላውቅም። ኩላሊት ይወስዳል፣ ልብ ይወስዳል፣ የማይወስደው ነገር የለም። ስለዚህ እባካችሁን ወንዶችዬ ድንግል ካልሆነች ለማን ሰተሽው ነው? ለምን ሰተሽው ነው? ለማን ነው የሰጠሽው? እንዴት ነው የሰጠሽው? ለድሮ ፍቅረኛሽ ነው? ለ boyfriend ሽ ነው? ምናምን ምናምን አትበሉ። ተረዷቸው፣ ተረዱን ማለት ነው እንግዲህ ማለት ነው። እና እንግዲህ እህታችን አለም የኔ ቆንጆ ትክክል ነው ያልሽው። የምር እውነት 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 ማለት ነው ያለችው ነገር ትክክል ነው። እኔ 100% 100% like አድርጌላታለሁ ማለት ነው። Peace። ይሄ ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። የአረብ ሀገር ሴት ድንግልናሽን በጀሪካን ያስወሰድሽው ማለት ነው፣ በስራ ነው እንጂ። እና በጣም የምወደው ወንድሜ አሚ ማለት ነው በኮሮና ተይዣለሁ ዱአ አድርጉልኝ እያለ ነው። ከልባችን ሁላችንም ዱአ እናደርግለት። አላህ አፊያ ያድርግህ። አላህ ወደ ነበርክበት ወደ ድሮ ጤንነትህ አላህ ይመልስህ። በተለይ ስደት ላይ ዓለም ላይ ያላችሁ ወገኖቼ፣ እህት ወንድሞቼ ሁሉ ክፉዋችሁን በሩቁ ህመምን በሩቁ ያድርግላችሁ። አትታመሙ፣ አትቸገሩ፣ አታልቅሱ፣ አትዘኑ፣ አትከፉ ነው የምለው። ወንድሜ አሚዬ የምወድህ ወንድሜ ማለት ነው። አላህ ያሽርክ፣ አላህ አፊያ ያድርግህ የምለው ቃል የለኝም። ወላሂ አላህ ያሽርክ። ኢንሻላ ደግሞ አፊያ ተመልሶ እንደ ድሮ የሳክ እንደምታወራኝ እርግጠኛ ነኝ ማለት ነው። ባላችሁበት የአላህ እዝነት ራህመት አይለያችሁ። በያላችሁበት ወዳችኋለሁ፣ አከብራችኋለሁ። አላህ ጤና ያድርጋችሁ። ሀገራችንን ሰላም ያድርግልን፣ ዓለምን ሰላም ያድርግልን። ሰላም ሲኖር ነውና እኛ መኖር የምንችለው። ሁሌም ሰላማችሁ ብዝት ይበልልን እላችኋለሁኝ። ሁሌም ሰላም ጤና።
Everybody, everybody, everybody.